ምኒልክን ለአደባባይ አቧራ አራግፎ ያሳየው ጠቅላይ ሚኒስትር ዶክተር አብይ በላይ እኔ አለው የሚለኝ ሰው አለ አለ? የምን ሞራል መውቀስ ነው እንግዲህ የእምዬ ምኒልክን ስም እየጠራ ራስን ምርጥ ኢትዮጵያዊ አድርገ ጠቅላይ ሚኒስቴሩ የኦሮሚያ ካርታ ሰርቶ ኦሮሚያ የምትባል አገር ሊገነባ ነው ብለህ ልትወቅሰው የምትችለው? ያንን የሚመስል ስልጣን በእጁ ይዞ የኢትዮጵያዊነትን እድገትና ታሪኳን ማጥፋት ከፈለገ ግቢውን በሌላ ዲዛይን እቀይራለሁ ብሎ በዶዘር አፍርሶ ቢጥለው አታዩትም፣ ልትናገሩም አትችሉም። ትውልድ ሊያየው የሚገባ ስራ ግን በዚህ በ documentary ፊልም በቀላሉ አሳይቶናል። መስፍን ወሬህ አዲሱ አበበ ወሬ ይደክማል። እሺ ከደከመ ቆይ እንቅልፍ እንድትተኛ። እናንተ እኮ ችግር አለባችሁ። ደክሟችሁ እንኳን click አድርጋችሁ ለካ ኦንላይን አስቀምጧችሁ ነው እንደ ዲጂታል ወያኔዎቹ በቃ ሰው ሲገባ ስለምትገቡ ነው መሰለኝ። ያው ይሄም ወያኔ ነው። ቆይ ቹቹ ቻቹ የሚባለው ይሄም ወያኔ ነው። ይሄም ብዙዎቹ ወያኔዎች አሁን መስማት ያማቸዋል። ትናንትና የትግራይ ኦንላይን ላይ ወጥተው ምክንያቱም ምን ይላሉ? የሰሜኑንና አሁንና አማራና ኦሮሞ እንዲጣላ ኩሽ የኩሽ empire እየተገነባ ነው። ይህንን የኩሽ empire እየገነባ ያለው እራሱ ጠቅላይ ሚኒስቴር ነው ይላል። የኩሽ empire የሴም ነገድን አጥፍቶ የኩሽ ነገድን ለመገንባት እየሰራ ነው ይላሉ የትግራይ አክቲቪስቶች ትናንትና ትግራይ ሚዲያ ላይ ቀርበው ማለት ነው። ማን ነው ኢትዮጵያን ሲያጠፋ የኖረውና እናንተ ስታጠፉት የነበረውን ግቢ እንኳን አራግፎ ትውልድ እንዲያይ ያሳየ ታላቅ መሪ ነው ዶክተር አብይ። በቃ ልጁ ተሰጥቶታል፣ መስራት ይችላል፣ ሰርቶ አሳይቷል፣ ነግሯቸዋል። ደግሞ መሪዎቻችን አጽዱ ይላሉ እንጂ አያጸዱም፣ አትስረቁ ይላሉ እንጂ ይሰርቃሉ ብሏል። ሰርተን ማሳየት እንጂ ቁጭ ብሎ መተቸት የተለመደ ነው። እኔ ግን ሰርቼ ነው ማሳየት የምፈልገው ብሏል። እያንዳንዱን ነገር መኪና ነድቼ ያለ ሽፌር መሄድን ማለማመድ አለበት። ምክንያቱም በጥቁር መስታወት ከኋላ ተቀምጦ የሚሄድ ባለስልጣን ከቀበሌ ሊቀመንበር ጀምሮ የተለመደ ባህሪ ሆነዋል። ከቀበሌ ሊቀመንበር ሆኖ ጥቁር መስታወት ለጥፈው ከጀርባ ተቀምጦ ራሱ ሊቀመንበር ነድቶ ስራ መስራት ሲገባው በሽፌር የሚንቀሳቀስ ባለስልጣን ሚሊየን ነው ኢትዮጵያ ውስጥ። ይሄ ጠቅላይ ሚኒስቴር ራሱ እየነዳ መሄድ ከጀመረ ሁሉም ሚኒስቴሮች ራሳቸው እየነዱ ስራ መስራት ይጀምራሉ ማለት ነው። ይሄ አንዱ psychologically ሰው ማስተማር ነው። ለእናንተ ግን መኪና መንዳትና ማስጎብኘት ቅንጦት ወይም ጉራ ወይም ደግሞ ፎቶ ለመነሳት ወይም ቪዲዮ ለመቀረጽ ነው ብላችሁ ትገምቱ ይሆናል። ምክንያቱም አሁን የሚታየኝ ጠቅላይ ሚኒስቴሩ ላይ የማያችሁ ነገር ቅናት መንፈስ ነው። የቅናት Hello።
Hello፣ የነጻነት ታጋዩ እና ዋናው መስፍን ሮቢና መስፍን ፈይሳ።
ኦንላይን ነኝ።
ዓላማ አድርገን እናንተ ለማስቀጠል ነው የምንፈልገው እና
ምን?
በጣም የአንድነትና የህብረት መንፈስ እየዘራ ያለ ሰው ነህ። በጣም ተባረክ።
Thank you፣ አመሰግናለሁ። ኦንላይን ነኝ፣ ልጨርስ።
በአንዳንድ ፕሮግራሞች ላይ እሺ።
Okay, so አሁን ዛሬ እነ ሀብታሙ ምን ይሉ ይሆን? ያንን ግቢ እንደዛ አሳምሮ ስለ እምዬ ምኒልክ በውሸት የሚያለቅሱት ለቅሷቸውን በተግባር ግን ሰርቶ ማሳየትን ጠቅላይ ሚኒስቴሩ አስተምሯቸዋል።
የኢትዮጵያን value አብዛኞቻችሁ የውሸት ፕሮፓጋንዳ ነው የምትነዱት። ከጠቅላይ ሚኒስቴሩ በላይ ኢትዮጵያን የሚወዱ አክቲቪስትም ፖለቲከኛም የለም። እኔ እንኳን ለኢትዮጵያ አባቴን እናቴን እንገላለሁ ብዬ ማምን ሰው ነኝ፣ በራሴ በውስጤ ማለት ነው። ከኔ በላይ double ኢትዮጵያዊ ነው ጠቅላይ ሚኒስቴሩ። የሚፈልገውም እያረገ ያለውም ሊሆንም የሚፈልገው። ማንም ያን ግቢ፣ የሚኒልክን ግቢ፣ ያንን ቤት በዛ አይነት መልክ አሳምሮ ለኢትዮጵያኖች ሲያሳይ አሁን በምን ሞራል ነው ስለ ምኒልክ እነ ቴዎድሮስ፣ ስለ ምኒልክ እነ ሀብታሙ አያሌ፣ ስለ ምኒልክ እስክንድር ነጋ ለጠቅላይ ሚኒስትር ዶክተር አብይ የማውራት፣ የማስተማር፣ የማስረዳት ሞራል የሚኖራቸው? ማንም መሪ በዚህ ብቻ ምኒልክ ትልቅ ነገር ሰርቷል ለኢትዮጵያ ካላችሁ ምኒልክን ያከበረላችሁ መሪ ስለሆነ እግሩን ስማችሁ እስሩ መሄድ ይገባችኋል። በ reality የምታምኑ ከሆነ እንግዲህ ያንን ቤተ መንግስት በቪዲዮ ልናይተውና አጥሩ ማየት የማንችል ኢትዮጵያኖች ነበር እድሜ ልካችንን። እኛ እራሱ እየዞረ እያብራራ ከፎቶ ጭምር ያስረዳንን ነገር እውቅና መስጠት አለባችሁ። ልትቀኑበት የሚገባውን ቅኑበት፣ ልታመሰግኑት የሚገባ thank you ልትሉት የሚገባ እምዬ ምኒልክን የምትወዱ በሙሉ በዚህ documentary ፊልም ተመስገን እግዜር ይስጥ አብይዬ ውለህ እደር በሉት እስኪ። እንግዲህ እምዬ ምኒልክን እንወደዋለን ብላችሁ ፎቶ ተሸክማችሁ፣ ባንዲራ ተሸክማችሁ፣ ኢትዮጵያን ተሸክማችሁ ትሮጣላችሁ። ትናንትና የኦነግ ምንድን ነው የኦነግ ካርታ ልበላ፣ የኢትዮጵያ የኦሮሞ ካርታ ሳይሆን የኦነግ ካርታ እነ ጀዋር የሚሸከማትን ህልማቸውን በጥይት ላይ የተሰራ ካርታ አብይ ነው ያሰራው አላችሁ። እችን ኢትዮጵያ ደግሞ አብን ነው ታዲያ ያሰራው? አብኖች ናቸው ያሰሩት። ኢትዮጵያ የሚለውን እነ ሀብታሙ፣ እነ እስክንድር፣ እነ ቴድሮስ፣ እነ አብን አባላቶች ናቸው። እችን እምዬ ኢትዮጵያን እንደዚህ የሚኒልክን ታሪክ በሚያምር ሁኔታ ለዓለም በሚገለጽ መልኩ ያሰራው እናንተ ናችሁ። ለካ ነቃንባችሁ። ለኛ እዚህ ለኛ ኦሮሞ ካርታ አሰራ ብላችሁ ጠቅላይ ሚኒስቴሩን ትደበድቡና እናንተ ለካ በዚህ ጋር የምኒልክን ታሪክ እንዲያድስ ትሰራላችሁ። እየተፎጋገርን እንኑር እንደ እድሜ ልካችን በመፎጋገር። የጡት ሐውልት ነገርኳችሁ እኮ። የጡት ሐውልት ከእምዬ ምኒልክ አሁን ከተገነባው damage ሆኗል። ሄደ ድንጋይ ማፍረስ አይደለም። ድንጋዩ የተገነባው በአንተ ጭንቅላት ውስጥ ነው። ድንጋይ አንድ ሚካኤል ቤተ ክርስቲያን ሄደ የምትሳለመው ሚካኤል ጽላት እዚህ ቤት ውስጥ አለ ብለህ ነው በአይምሮ አምነህ ሄደህ የምትሳለመው። ካላመንክበት ግን ህንፃ ነው ብለህ ነው የምታልፈው። ገባ? ህንፃ ነው፣ ዝም ብሎ የተከመረ ድንጋይ ቤት ነው ብለህ ነው የምታምነው። ጭንቅላት ሲያምን ሚካኤል ቤተ ክርስቲያን ነው ወይም ጊዮርጊስ ቤተ ክርስቲያን ነው ብለህ ህንፃውን አማትበ ተሳልመ መሬት ስመ ግድግዳውን ስመ ትሄዳለህ፣ ስለምታምንበት ማለት ነው። የአኖሌ ሐውልትና የጡት ቆረጣም እናንተ እሱን ያፍርስ የምትሉት በቀቀን ወያኔዎቹ ራሳችሁ ስለሰራችሁ እሱ በመዶሻ ከሰው ጭንቅላት ውስጥ ነው እያፈረሰ ያለው። በዶዘር አይደለም የሚፈርሰው። እንደዚህ አይነት አስተሳሰብ አይ በዶዘር አይደለም የሚፈርሰው፣ ከአስተሳሰብ ነው የሚፈርሰው። ከዚህ mind ውስጥ በጭንቅላት ያላመንከው ነገር በወርቅ ተሰርቶ ቢሰጠ አታመልከውም። መጀመሪያ እዚህ ጭንቅላት ውስጥ ያለ አስተሳሰብ መፍረስ አለበት። በኢትዮጵያዊነት በጋራ የሚያኖረንን እሴታችንን የማዳበር ስራ መስራት አለበት። አሁን የጡትን ጉዳይ የጻፍከው ማስታወሻ ለማስታወስ ምኒልክን እዛ አንስቶ አኖሌን እዛ እሱ ገነባ ካልክ፣ አዎ ትናንት ስለገነባ ዛሬ እያፈረሰ ነው ያለው። በገባው ቀን ገነባ ብለህ ካሰብክም ግን እሱ የመገንባት ችሎታ አልነበረውም። አስገንቢዎችም እቅድ ዲዛይነሮችም ወያኔዎች ነበራችሁ። ዛሬ ይሄ ያቃጥላችኋል እናንተ።
ይሄ ድብን ነው የሚያረጋችሁ። እንዴት አንድ የኦሮሞ ጠቅላይ ሚኒስቴር የሚኒሊክን ቤተ መንግስት ዲዛይን ብላችሁ የኦሮሞ መቀቀኖችን እናንተ የወለዳችሁትን ጭንቅላት ትቀሰቅሱበታላችሁ? ይገባኛል። ጠቅላይ ሚኒስቴሩ ስራ የለውም። የድሮ ስርዓቶችን ቤት አሳድሶ አስጎበኘን እንደምትሉ እርግጠኛ ነኝ። ስለሱ ይነግረናል እንደምትል እርግጠኛ ነኝ። በድሮ ታሪካችን ዛሬ ገንዘብ ማግኘት እንደምንችል ነው የነገረን ጠቅላይ ሚኒስቴሩ። ወደ ገንዘብ ነው የመለሰው። ወደ ታሪክ አድሶ ዓለም ላይ የምናገኘውን ጥቅም ነው ያገኘበት። ወደ ገንዘብ ነው የቀየረው። መጥፎ ነገርም ቢሆን ወደ ገንዘብ መቀየር ይቻላል። ገንዘብ ካመጣ መጥፎ ታሪክም ጥሩ ገንዘብ ነው። የናዚ ሐውልት ይገነባል። የናዚ ታሪክ የጨፈጨፈው ሙዚየም ውስጥ ይገነባ የለ እንዴ? ግን ሙዚየሙን ለመጎብኘት ከፍለህ ነው የምትገባው። ሰዎቹ ሞተዋል፣ ነገር ግን ገንዘብ ያመጣሉ። ያለፈ መጥፎ ታሪካችን ወደ ገንዘብ መቀየር ይቻላል ሀገራችን ላይ። ጠቅላይ ሚኒስቴሩ ያንን ነው እያደረገ ያለው፣ ወደ ገንዘብ። ስለዚህ እነ ሀብታሙ አያሌው አሁን ምን ይበሉ? ትናንትና እንግዲህ የኦሮሚያን ካርታ ጠቅላይ ሚኒስቴሩ ነው ያሰራው ያውቃል፣ ክልሉ የሚሰራውን ያውቃል ካለ ዛሬ የተሰራውን documentary ደግሞ ማን ነው የሚያውቀው? እስኪ ንገሩን፣ አብራሩልን። ማን ነው ለዚህ ጠቅላይ ሚኒስቴሩ ያችን ካርታ እንደዛ አሳምሮ ሰርቶ ያንን የመሰለ ዲዛይን እነ ጀዋር ሲያዩ የሚያብዱትን የሚኒልክን ፎቶ እያሳየ ሲገልጽ ማን ነው ይህን ታሪክ የሚያውቀው? ባለቤትነቱን ማን ነው የሚወስደው? ለዛ ማብራሪያ እስኪ እና ሀብታሙ ይህንን መልስ እንድትሰጡልኝ እፈልጋለሁ። አታነሱም። ይህንን አሁን ይህን part ይህን documentary ፊልም እንዳላየ ሰው ነው የምታልፉት። ሆዳችሁ አሮ ምን አይነት ክፉ ሰው ነው ይህን ሰርቶ ደግሞ አመጣ፣ እንዴት አድርገን እንግደለው ብላችሁ ትናደዳላችሁ እንጂ መጥፎ ነው ጥሩ ነው ብላችሁ ማስተያየት አትሰጡበትም በእርግጠኝነት። ምክንያቱም ጥሩ ነው ካላችሁ ኃላፊነቱን ወስዳችኋል ማለት ነው። አትወስዱማ፣ አትወስዱም። የኢትዮጵያ ፖለቲካ ችግሩ ጠንካራ ጎንህን አትደግፍም፣ ጠንካራ ጎኑንም መጥፎ ጎኑንም አንድ ላይ ማጥፋት ስለምትፈልጉ ይሄንን ዛሬ ያየነውን documentary ፊልም ይበል የሚያሰኝ እንደው ሶስት ጊዜ ኦንላይን ወጥታችሁ ጠቅላይ ሚኒስቴሩ ያልተለመደ ያልታወቀ ተሰርቶ የማይታወቅ ነገር ለኢትዮጵያኖች ሰራ thank you ብላችሁ ታመሰግኑ ነበር። ቤብሽዬ ሰላም ነው። አታረጉም። የቅናት መንፈስ አለባችሁ። የቅናት መንፈስ። ጠቅላይ ሚኒስቴሩ ወጣት ነው። መኪና እየነዳ አሳያችሁ። ራሱ walk እያደረገ በሸሚዝ እየሄደ documentary አስጎብኚ ድርጅት ሆነ። ይሄ ሁሉ ያናድዳችኋል። ምክንያቱም እናንተ የለመዳችሁት መሪ በፕሮቶኮል ታጅቦ በአጃቢ ታጅቦ ቁጭ የሚል መሪ ነው የምትፈልጉ። ያንን ሁሉ እኮ ነው እየሰበረ ያለው ልጁ። ወጣት ነው። በወጣት style ነው ሀገሪቷን እየመራ ያለው። የወጣትን ስነ ልቦና እንዴ ከአባቶቹና ከአያቶቹ ጋር እኮ ነው የኢትዮጵያን ፖለቲካ የሚጫወተው። ይህ ልጅ ከአያቶቹ ጋር ኳስ ሜዳ መጫወት ማለት ነው። በእግራቸው ስር እኮ ነው እየሾለከ ኳስ የሚወስድባቸው። አሁን በእግራችሁ ስር እየሾለከ ኳስ እየወሰደ ጎል እያስገባባችሁ ነው። አልተረዳችሁትም፣ አትረዱትም። እኔ በደንብ ነው ሰው የሚገባኝ። የሚገባኝና የምወደው በኢትዮጵያዊ ላይ የሚመጣ ጥቅም ሲኖር ብቻ ነው። ኢትዮጵያን የሚጎዳ መሪ ቢመጣ የሬ ወንድም መለሰ ወይሳ ሮቢ ከመቃብር ተነስቶ ኢትዮጵያን የሚጎዳ ነገር ቢሆን ተመልሰ ሙት ብዬ አናቱን ከኋላ ብዬ ነው የምገለው። እንኳን ዶክተር አብይን በሉ ልደግፈው ተው ነው። አሁን ግን የምደግፈው ህልም አለኝ ከዶክተር አብይ ላይ ህልም አለኝ። ከሱ ላይ የማየውን ህልም ለአንድ ሰው ላይ ላይ አልቻልኩም። በኢትዮጵያ ፖለቲካ ውስጥ ኤርሳም ኤርሳም ኤርሳም፣ አዎ ነኝ። ደጋግመሽ ጻፊ እስከ መጨረሻ። ሰናይት ኤፎ ታብዳላችሁ፣ እበዱ። የቅናት መንፈስ ነው የሚታይባችሁ። አለቀ አለቀ። እስኪ እውነት ኢትዮጵያን የምትወዱ አክቲቪስቶች ዛሬ የተሰራውን documentary ፊልም አስጮሁት እስኪ። ምኒልክን የምትወዱ ከሆነ እምዬ ምኒልክ ብላችሁ እንደ ታቦት የምታመልኩት ኢትዮጵያኖች፣ ፎቶውን ይዛችሁ የምታለቅሱ፣ ለብሳችሁ የምትተኙ፣ አልጋችሁ ስር የምታስቀምጡ፣ አልጋችሁ ላይ ያደረጋችሁ፣ ጠቅላይ ሚኒስቴሩ ያሳየው documentary ፊልም በሕይወት ዘመናችን ልናየው የማንችል፣ ሌላ ኦሮሞ ቢገባ ሌላ ሰው ቢገባ በዶዘር አፍርሶ ሊደብቀው የሚገባውን ታሪክ አውጥቶ ለዓለም አደባባይ በሙዚየም ያቀረበልንን መሪ እስኪ ደግፉት። እናንተ ካልሰራችሁት አይሆንም አይደለም። እናንተ ስለ ምኒልክ ስትነግሩን እንጂ የሚጣፍጠው ሌላ ሰው ስለ ምኒልክ ሰርቶ ካሳያችሁ ደማችሁ ይቆማል። እምዬ ምኒልክ ለዘላለም ክበር ይኑር። ቴድሮስ እስኪ ዛሬ ስራ። ቴድሮስ ትሰማኛለህ? ስራ እስኪ ጠቅላይ ሚኒስቴር የሰሩት ነገር ለዓለም ሊሸለም ይገባል ብለህ ስለ እምዬ ምኒልክ ስታለቅስ ሰምቻለሁ፣ ስታነባ ሰምቻለሁ። እስክንድር ነጋ ከቢሮ ጀርባ ምኒልክ ነው የተቀመጠው። የሚኒልክ አሻራ ሙዚየሙን አቧራ አራግፎ በእንደዛ በሚያምር መልኩ ያሳየ ይሄን ጠቅላይ ሚኒስቴር እስኪ አድንቀው። ትሞታለህ። ቅናት ካልሆነ፣ ምቀኝነት ካልሆነ፣ ለምን ተበለጥኩ ካልሆነ፣ በመልኩ ሁሉ እኮ የምትቀኑ ሰዎች አላችሁ። በወጣትነቱ የምትቀኑት አላችሁ። በአነጋገሩ የምትቀኑ አላችሁ። ይሄ እድል ነው፣ መታደል ነው። ከየትም ልታመጡ አትችሉም። መስፍን ጀዋር ወንድሞቼ፣ እናንተ ጀዋርን ወስዶ ይሰር ጀዋርን እኮ ያውላችሁ እንደ በቀቀን ወፍ ታያላችሁ። ጠቅላይ ሚኒስቴሩ አሁን ጀዋርን እንደ በቀቀን ወፍ ነው የሚቆጥረው። ሰርቼ ማሳየት እንጂ በቀቀኖችን እየፈለግኩ ለሱ ጊዜያዊ መልስ መስጠት አይደለም የኔ ስራ ብሏል። እሱ ጊዜያዊ ጎማ ሲፈነዳ መጠገን ያክል ነው። ያ አይደለም ሀገር መምራት እሱ አይደለም። አነግዬ እንዴት ነሽ ምርጧ እህቴ? ዝም ብለሽ ደግሞ በር ሳታንኳኪ ትገቢያለሽ እንዴ አንቺ? አነግ ተይ እንጂ እንከባበር። አብን ሆንሽ እንዴ አንቺ? ትሆኛለሽ እኮ አንቺ ደግሞ። ስለዚህ እስኪ የአብን አመራሮች ምኒልክን ትወዱ የለ? ምኒልክ ነው ኢትዮጵያን የገነባው ስትሉ የለም? ኢትዮጵያ የተገነባችው በምኒልክ ነው፣ ምኒልክ አማራ ነው ስትሉ ነበር አይደለም? የእናንተን ቤት ሙዚየም አቧራ አራግፎ በዛ በሚያምር መልኩ ለኢትዮጵያ ሕዝብ ያሳየውን ጠቅላይ ሚኒስቴር አበባ ስጡት እስኪ ምኒልክን የምትወዱ ከሆነ። ወይስ እናንተ ምኒልክ ቤተ መንግስት ገብታችሁ አቧራውን አራግፋችሁ ካላስተካከላችሁ፣ ሌላ ሰው ገብቶ ካላስተካከለ አትወዱ? አትወዱ? እስኪ የምትወዱ ከሆነ ያንን ካያችሁ እግዚአብሔር ይባርከው የምኒልክን ታሪክ አቧራ አራግፎ ለዓለም አደባባይ በዛ በሚያምር ሙዚየም አሳየን። ይሄ ምርጥ ኢትዮጵያዊ ከምርጥ ምርጥ የምኒልክ የልጅ ልጅ ነው ብላችሁ አበባ ስጡት እስኪ። ቅናት ካልሆነባችሁ እውነት ስራ እንዲሰራና ለውጥ እንዲመጣ ከፈለጋችሁ ወይ እኔ ካልሰራ ወይ እኔ ካልታየው ወይ እኔ ካልተናገርኩ ወይ እኔ ካላረኩ ካልሆነ በስተቀር ሰው ሰርቶ አሳይቷችሁ ካመናችሁ የሰራውን በርታ ብላችሁ ያልሰራውን ደግሞ እንዲሰራ መገፋፋት ያስፈልጋል። ሲሰራ ቀንታችሁ ሳይሰራ ወቅሳችሁ እንዴት ይሆናል? ትዙ እንዴት አመሸሽ? ደህና ነኝ። ሲሰራ ቀንታችሁ ሳይሰራ ሲቀር ወቅሳችሁ እንዴት ነው የሚሆነው? ከዚህ አይነት የቅናት መንፈስ እንውጣ። እኔ ከሞትኩ ሰርዶ አይብቀል ያለችውን ተረት እንርሳ። ለእኛ ዘመን አይሆንም። ያ የአህያ ነው። እኛ ሰዎች ነን። ማንም ይስራ፣ እኔ የምኖረው አንድ ዘመን ነው። እኔ የምጠፋው አንድ ቀን ነው።
ስለዚህ ማንም ምንም ይሁን አገር በማንም ትራመድ ወደፊት ትራመድ ብለን እንገምት እንጂ የኔ ፖለቲካ ፓርቲ ካልሰራው፣ እኔ ካልመራው፣ እኔ ካልተናገርኩ አልተሰራም፣ አልተመራም፣ አልተደረገም ብለን የምንቀና ከሆነ ምቀኝነት ነው። ከዚህ ምቀኝነት እንውጣ። ቴዎድሮስ ፍቃዱ ተበዳ። አቤት አቤት አቤት! ይሄ የወያኔ ነው እንትን አርማ ነው ያደረገው። አሁን አንተ አሁን እንግዲህ ከዛ ዘር ዘረኛ ነህ፣ ከዛ ዘር ወጣው ብለህ ይሄን ስድብ ከተሳደብክ በሚዲያ አሁን አንተም እዛ ቤተሰብ ውስጥ ተቆጥረሃልና ሰው አለን ይሉ ይሆናል። አንተንም ሰው አለን፣ አንተም ተቆጥረ ይሄን ያህል ሰው አለን ይሉ ይሆናል። ለማንኛውም አንተ ያልከውን እኔ አልልም። እኔ ተሳዳቢዎች የመጨረሻ ከሰው በታች የሆኑ ሰዎች መሆናቸውን ስለምገምት ምንም አይመስለኝም። ስለዚህ አሁን ባለ ነባራዊ ሁኔታ አማራጬ ለእኔ ጠቅላይ ሚኒስትር ዶክተር አብይ ነው። በህልም ደረጃ ህልምን እኮ ከህልም ህልምን ትመርጣላችሁ። ከህልም ህልም መምረጥ አሁን ባለ ኢትዮጵያ ፖለቲካ ውስጥ ካሉ ፖለቲከኞች በመሪ ደረጃ፣ በንግግር ደረጃ፣ በሀሳብ ደረጃ ይሄ ጠቅላይ ሚኒስቴር የሚያቀርባቸው እያደረገ ያለው ሁኔታ ከማንኛውም ሰው የተሻለ ሀሳብ አለ። ሌሎቻችሁ እኮ እስክንድርንና በቀለ ገርባን በቲቪ ላይ አይቼ እነዚህ ናቸው እውነት የኢትዮጵያ ሀሳቢ ናቸው ብለው ሁለቱም እዛ ቁጭ ብለው ይከራከራሉ። ሁለቱም ተወካይ ነን ይላሉ። ሁለቱም ህዝብ ብለዋል ነው የሚሉት። እኔ ነኝ ያልኩት ይሄ እኔ መብት ነው ብሎ ከራሳቸው አይነሱም። ምክንያቱም ከጀርባቸው ደቦ ካላዙ በራሳቸው ሀሳብ ታግለው ፖለቲካ ማሸነፍ አይችሉም። እዛ ጋር የቀረበ እስክንድር ነጋም የራሱን ሀሳብ እንጂ ማንም አልመደበውም። በቀለ ገርባም የራሱን ሀሳብ እንጂ ኦሮሞ አልመደበውም። ራስ ሆኖ መቅረብ አይቻልም ወይ? ኦሮሞ እንዲህ ብለዋል፣ አዲስ አበቤ እንዲህ ብለዋል። ማን አለ? እናንተ ናችሁ ያላችሁት። ማንም አልመረጣችሁም። እራሳችሁን ሆናችሁ መድረክ ላይ መቅረብ ያልቻላችሁ ሰዎች ከጀርባችሁ ህዝብን ዋሻ አርጋችሁ መሄድ የምትችሉ ፖለቲከኞች፣ ይሄ እኮ ነው የሚገርመኝ። እራሳችሁን ሁኑና ልክ ጠቅላይ ሚኒስቴሩ በራሱ idea ፈጥሮ ያሳየንን ሙዚየም ያሳየንን ዲዛይን ያደረገውን ውጤት ከህዝብ ውጪ እነ ኦሮሞ ነው ይህን ስራ ያለኝ አላለም ጠቅላይ ሚኒስቴሩ። አማራ ነው ይህን ስራ ያለኝ አላለም። ራሱን ሆኖ ራሱን ሰርቶ ራሱን explain አደረገ። እናንተም ህዝብ ውስጥ ተወሽቃችሁ የህዝብ ስሜት የኔ የእናንተ ስሜት የህዝብ ነው የህዝብ ስሜት ነው ማለት ልክ አይደለም። So አሁን ዛሬ እንግዲህ አላየውም። ጠቅላይ ሚኒስቴሩ የሰራው መጥፎ ስራ ቢሆን ይሄ documentary ፊልም አቤት ፌስቡክ ነዳ ነበር፣ ነዳ ነበረ ፌስቡኳ። ስለዛች ቁምቡላ ላይ የተሰራችዋን ካርታ ጠቅላይ ሚኒስቴሩ ነው ያሰራው ብሎ እነ ቴድሮ እነ ሀብታሙ አያሌ ሲያለቅሱ ነበረ ጠረጴዛ እየደበደቡ። ዛሬ የኢትዮጵያ ካርታ ሰርቶ አሳምሮ በውበት በዲዛይን ቤተ መንግስት ውስጥ አሳይቶናል። እቺን ደግሞ ማን ነው ከጀርባው ያለው? እሷም ማብራሪያ እንፈልጋለን። ማን ነው ይህን ጠቅላይ ሚኒስቴር ከጀርባ ሆኖ ይህን ካርታ፣ ይህንን ውበት፣ ይህን ዲዛይን አሰርቶ በዚህ መልኩ documentary ሰርቶ ለኢትዮጵያ ሕዝብ እንድትታይ ያደረገ እጅ ያለበት ማን ነው? አብን፣ ግንቦት ሰባት፣ ወያኔ፣ ኦነግ፣ ጀዋር መሐመድ፣ ኤርሚያስ ለገሰ፣ እስክንድር ነጋ፣ ማን ነው እጁ ያለበት? እጁ አለበት ማለት ነው። መጥፎ ነገር እጅ ካለበት በጎ ነገር እጅ እንዴት የለበትም? እንግዲህ ይሄ ጠቅላይ ሚኒስቴር የኩሽ ነገድ ወያኔዎቹ የጀመሩት የወያኔ አክቲቪስቶች የጀመሩት ነገር አለ። ምክንያቱም የኦሮሞንና የአማራን elite ኦች መበታተን ኦሮሞ የኩሽ ነገድን ለማደራጀት ነው የሚሄደው። ጠቅላይ ሚኒስቴሩ የሚሰሩት ይህን ስራ ነው ካለ ይህን ቤተ መንግስት ማፍረስ አለበት። መጀመሪያ ያንን የምኒልክን ቅርጽ ማጥፋት አለበት። እናንተ ያጠፋችሁት ያበከታችሁትን ጋራዥ ያረጋችሁትን አቧራ አራግፎ በዚህ በሚያምን መልኩ ለኢትዮጵያ ሕዝብ ግንቡን እንጂ ቤተ መንግስት አይተን የማናውቀውን ባንገባም በቴሌቪዥን አየን። በ100 ዓመት ዕድሜ ውስጥ እኔ ሁለቴ ሶስቴ እዛ ግቢ ገብቻለሁ። ከበር ትገባለህ ወደ ቀጥታ ጽህፈት ቤት፣ ጠቅላይ ሚኒስቴሩ ጽህፈት ቤት እንዲህ ማየት አችልም፣ እንደዚህ ማየት አችልም። ጋርዶቹ እንኳን እንዲህ ገና ስታይ አይኔ ውስጥ አነጣጥሮ የሚመቱ ነው የሚመስል። ስለዚህ እንደ ጋሪ ፈረስ ወደ ፊት ለፊት ሄደህ ወደ ጠቅላይ ሚኒስቴሩ ጽህፈት ቤት ትገባለህ። እዛ ውስጥ ያለውን ስብሰባ ተሰብስበህ ስትወጣም ወዲህ ማየት የለም ወዲህ ማየት። ይሄን ግቢ በዚህ አይነት መልኩ በካሜራ የኢትዮጵያ ሕዝብ ማየት ማስቻሉ ብቻ ይሄ ጠቅላይ ሚኒስቴር 20 ዓመት guarantee አይሰጠውም ኢትዮጵያን እንዲመራ? እስኪ ንገሩ። እውነት ለመናገር ከሆነ አይሰጠውም ወይ? በዛች ቤተ መንግስት ውስጥ የሰራትን በፎቶ ለእኛ ያስጎበኘው ያደረገውን ያለመው ያሰበው ነገር ያብራራው 20 ዓመት የስልጣን ዘመን ይገባል ብለን እውቅና ልንሰጠው አይገባም? እውነት ኢትዮጵያ እንድትኖር ከፈለግን፣ እኔ ካልመራው ካልሆነ ኢትዮጵያ አትኖርም ካልን ሁላችንም መሪ መሆን እንፈልጋለን። እኔም መምራት እፈልጋለሁ። እኔም መምራት እፈልጋለሁ። ቢብሽዬ እኔም መምራት እፈልጋለሁ። ለአንድ ዘመን የኢትዮጵያ ጠቅላይ ሚኒስቴር መሆን እፈልጋለሁ። ወንበሯ ግን አንድ ነች። ሁሉም መሪ መሆን ነው የሚፈልገው። ሁሉም ጠቅላይ ሚኒስቴር መሆን ነው የሚፈልገው። ሁሉም ሀገር አስተዳዳሪ መሆን ነው የሚፈልገው። ኢትዮጵያ ውስጥ ያሉ 140 ፓርቲዎች አሉ። 140ዎቹም እኔ ነኝ የማሸንፈው ይላሉ። አሁን ምርጫ ቦርዱ እንኳን እከሌ አሸንፏል ቢሉ አሚን ብለው ሊቀበሉ የሚችሉ አስተሳሰቦች ነው እየሰማን ያለ ነው። በየመድረኩ እኮ አካኪ ዘራፍ የሚል እንጂ ምርጫ ይካሄድ የሚል እንጂ ምርጫው ቢሸነፍ አሚን ብሎ ለመቀበል የተዘጋጁ አይደሉም እኮ። በዚህ ግርግር ሰው ይመርጠኛል እኔም ብሎ የሚያስቡ ናቸው አብዛኛዎቹ። በዚህ ግርግር እኔም መረጣለሁ፣ አሁን ህዝብ ጋር ተቀባይነት አለኝ። ጠቅላይ ሚኒስቴሩ በዚህኛውም በዛኛውም በማዶም በወዲህ ማዶም በአራቱም ተወጣጥረዋልና ኢህአዴግም ራሷ ውስጧ ተዳክማለችና እኛ በአቋራጭ ስልጣን እናገኛለን ከክልላችን የሚለው ናቸው። ምርጫው እንዳያልፍ ሞተን እንገኛለን የሚሉት። ጠቅላይ ሚኒስቴሩ ግን በአንድ ዓመት ውስጥ የስልጣን ዘመን ውስጥ ማንም ጠቅላይ ሚኒስቴሮች ሰርቶ የማያውቁትን ተግባር ፈጽሟል። ስለዚህ 20 ዓመት እኔ የምሰጠው የኔን እጅ የኔ ድምፅ በኢትዮጵያዊነት የምመርጠው የራሴን ጓደኞች ምናምን ጠቅላይ ሚኒስቴሩ ብቻውን ቢወዳደር ማለት ነው ኢህአዴግ የሚባል ፓርቲ ባይኖርና ጠቅላይ ሚኒስቴር እንደዚህ እንደ አሜሪካ ፕሬዝዳንት ምርጫ ቢሆን ኖሮ ያለ ቅድመ ሁኔታ 90% ዶክተር አብይ ያሸንፍ ነበር። ችግሩ ኢህአዴግ የሚባል የበሰበሰ የፖለቲካ ፓርቲ ውስጥ የበቀለ ጽጌረዳ ነው የሆነው ልጁ። ስርዓቱ እሱ የተወለደበት ስርዓት የበሰበሰ የገማ ቅርንጫፉም ግንዱም እግሩ ምኑም የተላ ነው። እዛ ውስጥ ነው አበባው የበቀለ እንጂ አሁን ባለው በአንድ ዓመት በ2 ዓመት ውስጥ ያሳያቸው የአመራር ብቃቱ 30 40 ዓመት እንዲመራን ማንም ኢትዮጵያዊ ለግል personal ማንነቱ የማይመርጠው ኢትዮጵያዊ ነው። ቴዎድሮስ ጸጋዬ እንኳን ብቻውን ቢያገኘው ይመርጠዋል። ብብሽ ነገማ ይሄን topic አይሄዱበትም። እኔ ራሴ ይሄዱበታል ብዬ ነበረ የጠበቅኩት። አልሄዱበትም፣ አልጻፉምም፣ አልለጠፉምም። የሆነ የተንሸራተተ ሀሳብ ቢያገኙ ይሄኔ እነ ሀብታሙ እነ ቴዲ ሪዮት የእሱ ፎቶ እያቀነባበሩ ፌስቡክ በፌስቡክ share ያደረገ ሰው እንኳን የለም እኮ ነው የምላቸው። እንዴ አንተ እንዴት እኔ ሰው የፈለገ በጠላ መልካም ነገር ካየው share ነው የማደርገው። ወደድኩም ጠላውም በቃ መልካም ነገሩን share ነው የማደርገው። የፈለገ ሰው ከጠላው አስተማሪ ነው ያልኩትን፣ ምክንያቱም እኔ የዚህ ዘመን ነዋሪ እንጂ የመጪ ዘመን ሌላ ናት ኢትዮጵያ ትኖራለች። እኔ ቀናው አልቀናው ኢትዮጵያ መኖሯ ስለማይቀር ምን አስቀናኝ ምን እግዚአብሔርንም አስከፋኝ ብዬ share አድርጌ ነው የማልፈው መልካምን ነገር። እነ ቴዎድሮስ ጸጋዬ እቺን አያዋም ለካ አያይም፣ አይሰማም። በዚህ topic ላይ አይሰሩም። ምክንያቱም ውድቀቱን እንጂ የሚፈልጉት ጠንካራ ጎኑን ማየት አይፈልጉም ከጠቅላይ ሚኒስቴሩ። ይህንንም እሱ ሾኖ ነው የሚሉት እነሱ። አሁን ሾኖ ያሳየን ግቢ ውስጥ መኪና እየነዳ የመኪና መንዳት fresh driver ነውና እሱን ያሳየን መኪና መንዳት ብርቅ ነው እንዴ ይሉናል። ነገ ወጥተው አንድ ጠቅላይ ሚኒስቴር መኪና መንዳት ብርቅ ነው እንዴ እንደሚሉን እርግጠኛ ነኝ። እሱ የኢትዮጵያ የተለመደ የተኮፈሰ የስልጣን ወንበር ዝቅ ነው ያደረገው። መሪ የህዝብ አገልጋይ መሆን ማየት ከኔ ተማሩ ነው። Psychologically mental ስራ ነው እየሰራ ያለው። መሪ የህዝብ አገልጋይ ነው። እንደ ማንኛውም ሰው እያንዳንድ መኪና እየነዳ ሮጠ ስራህን ስራ ነው የሚገባ ከሆነ ያ አገራችን የለመደችው የስልጣን መንበር እንኳን መኪና ሊነዱ እኮ እነ እንትና እነ መለስ ዜናዊ ያንን ሁሉ ሀገር ሲመሩ እንኳን እንደዚህ ተራ documentary ፊልም ለኢትዮጵያ ህዝብ ይህንን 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 እመኛለሁ ብሎ ማሳየት 10 ደቂቃ interview ለማግኘት ለመስጠት እኮ ለኢትዮጵያ ህዝብ ጠቅላይ ሚኒስቴሩ የዛሬ ሳምንት interview ይሰጣሉ ባካችሁ ጠብቁ ተብለን እኮ ነው ማስታወቂያ ተሰርቶ። አሁን እንደ ተራ ሰው ሸሚዙን አጥልቆ ዘና ብሎ በቃ ተራ ጠቅላይ ሚኒስቴር አኗኗር ነው እየኖረ ያለው ይሄ ልጅ። አልተኮፈሰም። በዚህ ከቀናችሁ ምንም ማድረግ አይቻልም። መታደል ነው። እድልን ደግሞ መቀማት አይቻልም። አሁን ከኔ ላይ ኤድስ በደሜ ስላለ ትቀማላችሁ። እንደኔ ኤድስ ያለበት ሰው እንደኔ አይነት ህይወት ኖሯል። እንደ አይነት ሜላላን የመሰለ ትዳር መስርቷል። እንደኔ በኤድስ ምክንያት አሜሪካን፣ አውሮፓን የት ዞሮ ኖሯል። እንደዛ ኢትዮጵያ ውስጥ መኪና ነድቶ ተንቀባሮ ኖሯል። HIV ያለበት ይሞታል እያለ ድው የኔን እድል እዩት። የኔን እድል የሚገማኝ አለ። በበሽታ እንኳን በሽታ ተይዘ እንኳን መቀማት አችልም። ቀላሉን ነገር አንዷን ቆንጆ ሄደ ላጥ አርገ ወይም አንዱን ቆንጆ ላጥ አርገሽ ተይዘሽ መስፍን መሆናችን የመስፍን እጣ የመስፍን ናት። አለቀ። ትቀናታለ፣ ትደብናታለ እንጂ እኔም መሆን አችልም። እቺ የኔ እድል የኔ ናት። አለቀ። ይሄም ማመን አለበት። ጠቅላይ ሚኒስቴር አብይ የተሰጠው ተሰጥኦ አለው። በቃ አንድ የተሰጠው ሲፈጠር የፈጠረው አፈጣጠር አለ። ያን ክህሎቱን ጨምሮበት በእውቀቱ ገንብቶት ማሳየት፣ ማሳመን፣ መናገር፣ መምራት ይችላል ልጁ። ይሄን ብትጮህ ብታለቅስ ብታብድ ብትጮህ አለ እኮ ትናንሽ ጎማ መጠገን ላሮጥም ብሏል። አሁን ሰው ለምን ጀዋርን ልኩን አያስገባም? የሚፈልጉት የጀዋር ልክ መግባት ነው ከጠቅላይ ሚኒስቴሩ የሚጠብቁት እነሱ። ጠቅላይ ሚኒስቴሩ ጀዋርን በቀቀን ወፍ እንደ በቀቀን ወፍ ነው ንቆት ይቶ እንደ በቀቀን ወፍ አይታችኋል። ጠረጴዛ እየቀጠቀጠ እሱ ይሰራል። ሰርቶ አሳያችሁ እኮ። እነሱ እዚህ ሲያላዝኑ አስቃጥላ ጥይት ሰርተው የጥይት ቂጥ ሰርተው ኦሮሚያ ካርታ ሲያሳዩ እኔ የምመኘው ኢትዮጵያችን ናት ብሎ ወጥቶ ራሱ በ documentary ደረጃ ወጥቶ አንድ ጠቅላይ ሚኒስቴር ማንም ቪዲዮ ራሱ እየዞረ በዛ አይነት መልኩ ያብራራ ገለጸ። ጀዋር አሁን ዛሬ CD4 ኡ እንደኔ HIV በደሙ ቢኖር ለካ የጤነኛ ሰውም CD4 ይወርዳል። ከ500 ወይም ከ600 CD4 ወደ 300 ወርደዋል። ዛሬ ያን documentary ያዩ ሰዎች ይሄ ጠቅላይ ሚኒስትር በቃ፣ ይሄ ጠቅላይ ሚኒስትር በቃ እሱ ነፍጠኛ ነው። እና ሀብታሙስ ምን ትሉት ይሆን? እነ ቴዎድሮስስ ምን ትሉት ይሆን? እነ እስክንድር ነጋስ ምን ትሉት ይሆን? ሌሎቻችሁ አብይ ኦሮሞ አክራሪ ነው የምትሉት ይህን ፊልም ስታዩ ምን ትሉታላችሁ? እንግዲህ ደግሞ አሁን አክራሪ ኦሮሞዎች ይህን ፊልም ሲያዩ አንዳንዶቹ መርዝ ሁሉ ጠጥቶ የሞቱ እንደሚኖሩ እርግጠኛ ነኝ። ዜና ዘገባ ላይ ደርሰናል። ወደፊት ባይሞቱም ጨጓራ በሽተኛ እንደሚሆኑ እርግጠኛ ነኝ። ሁለተኛ ቴሌቪዥኑን ራሱ በንዴት መጥተው እነ በቀለ ገርባ ያንን ሳይ እናቱን የጠቅላይ ሚኒስቴር አብዮቱ ተቀልብሷል፣ አብዮቱ ሲፈነዳ ሳይፈነዳ ባው ቲቪውን እንደሚሉ እርግጠኛ ነኝ። እኔ ቀነኒሳ በቀለ አንድ ጊዜ የት ኦሎምፒክ ላይ የሮጠ በስሜት ቀረ ብዬ ምን አረኩኝ? ቲቪውን ከ stand ኡ ላይ ገፍቼ ከሰከስኩት። ያኔ ያለችን ቲቪ ጥንጥዬ ሶኒ ነበረች፣ ባለስንት ኢንች። ራሴም ድሃ ነበርኩና ጥንጥዬ ሶኒ የመጀመሪያ የመጣች silver color፣ በቃ ሀብታም ነኝ እኔ የገዛዋት ማለት ነው። የዛ ጊዜ እሷን TV flat screen። ከዛ ቀነኒሳ ለካ እሱ ዝም ብሎ እንትን ነው። እኔ ደግሞ አይሮጥም እንዲህ ብዬ ገፍቼው ቴሌቪዥንን ከሰከስኩ ማለት ነው። So ይህን documentary ፊልም ያዩ ስንቶቹ ቴሌቪዥናቸውን ወይ ኮምፒውተራቸውን ወይ ሞባይላቸውን እንደሚከሰከሱ ወይ ቢያይከሰክሱ ጨጓራቸው ካሌለ CD4 ኣቸው እንደሚወርድ እርግጠኛ ነኝ። እና ሀብታሙ አያሌው ታንቃችሁ ነው የምትሞቱት? መርዝ ነው የምትጠጡት? ወይስ ምንድን ነው ነገ የምትሉት? እስኪ ወጥታችሁ ያችን የካርታዋ ያክል የኦሮሚያ ካርታ ያወራችኋትናል ይሄኛው ላይ ምን እንደምታወሩ ብቻ ልስማችሁ። ኢትዮጵያኖችም ጠብቁ። ያኔ ነው እነዚህ ሰዎች እውነተኛ ምን አይነት ፖለቲከኞች ምን እንደሚፈልጉ የምታውቁት። ከዚህ ነው የምትረዱት ምን አይነት ሰዎች እንደሆኑ። ስለ ካርታዋ ያወሩትን ሰምታችኋል አይደል? ኦነግ ካርታ አብይ ነው ያሰራው፣ ያውቃል፣ በስትራቴጂ ነው፣ በፕላን ነው፣ በእቅድ ነው ብለው ሙሉ በሙሉ ለአብይ ነው የሰጡት። የዛሬውን documentary ፊልም ሲያዩት ምንድን ነው የሚሉት? የነገ ሰው እመቤት እውነቴን እኮ ነው። ሰምታችኋል አይደል? እንዴት አቃቅራ አውጥቶ እኔ ልንገራችሁ፣ ኢትዮጵያ የፈለገ ያብዳል፣ የፈለገ ይፈርጣል። ኦሮሚያ በያባክያ እያለ እያላዘነ እኔም አልፋለሁ እሱም ያልፋል እንጂ ኢትዮጵያ ትቀጥላለች። ይሄ 100% ልንገራችሁ። ያ ዛሬ ቴሌቪዥን ከቴዎድሮስ ጸጋዬ በአይኑ ስለማይ ጆሮውን ወተፋሉ። ጠቅላይ ሚኒስቴሩ እንደዚህ የምኒልክን ቤተ መንግስት እንደዚህ እንደዚህ ሲሰማ ፊልሙስ ግቢው ምን ይመስላል? እንዲህ እንዲህ ነው። ሊያታልለን ነው፣ ሊያታልለን ነው፣ ውሸቱን ነው፣ ለማስመሰል ነው እንደሚል እርግጠኛ ነኝ። ሆን ብሎ ነው የኢትዮጵያ ሕዝብን ስለ ልቦና ለማማለል ነው። እሱ ከጀርባ ሌላ ነገር ነው የሚሰራው እያለን ነው እሱ ከጀርባ። ምክንያቱም ተልኮ እንደ ወያኔ ካድሬዎችን ማዳመጥ ትችላላችሁ። ቴዎድሮስ ጸጋዬን ለማወቅ ወያኔዎቹ ከመቀሌ የሚሉትን ከሰማችሁ ቴዎድሮስ ይዞ የሚወጣውን topic በደንብ ትረዳላችሁ። ይሄ ጠቅላይ ሚኒስቴር የኦሮሞን empire ለመገንባት ከሆነ እኮ ማድረግ ያለበት የምኒልክን ቤት መናድ ነው ያለበት። Already ፈርሶ ነበር አይደል? እዚህ ጋር ሌላ ስራ እንሰራበታለን፣ ግቢውን እናጸዳለን ብሎ በዶዘር ማስናድ ነበረ። እኛ አይተነዋል። ግቢውን አስናደ አላስናደ ብለው የሚናገርም ሰውም የለም። የምኒልክ ሐውልት ጊዮርጊስ ጋር ያለውን እሱ ይፈርሳል ቢል ልንንጫጫ እንችላለን። እዛ ግቢ ያለውን ታሪካዊ ሁኔታ እሱ አሳምሮ በቴሌቪዥን ባሳየን ኖሮ ማን ነበረ የሚከራከረው? ይህን ሰው ታዳ በ level ደረጃ እኔ ከጠቅላይ ሚኒስቴሩ በላይ ኢትዮጵያዊ ነኝ ብሎ ለመናገር ሞራል ያለው ሰው አለ? ኢትዮጵያ ፖለቲከኛ ካለ እኔ አፍርልሃለሁ። አንተ ማፈር የሚያቅትህ ከሆነ እኔ አፍርልሃለሁ። እያንዳንዱ ከጠቅላይ ሚኒስቴሩ በላይ ኢትዮጵያን ታሪክ ገንብቶ ያለፈውንም በጎ ጎን ከውስጡ ወስዶ መጥፎውን አስወግዶ ኢትዮጵያን ለማስቀጠል ፍላጎት እንዳለው ይሄ documentary ፊልም በቂ ነው፣ በቂ ነው። ለቅሶ የተቀመጣችሁ በሙሉ ነፍስ ይማር፣ ነፍስ ይማር። በኢቲቪ ነው የተላለፈው። እዴ በኢቲቪ አረ በእናታችሁ አላያችሁም እስካሁን እንዴ? ይሄን ፊልም እኔ በጣም በቃ ብሞት እንኳን አይቆጨኝም ነው ያልኩት። ይሄንን ከአንድ ኦሮሞ ጠቅላይ ሚኒስቴር እንዲህ ያው
ተማመን። በደርጉም ጊዜ ኢትዮጵያ እንድትረዳ አድርገዋል።
ያው የድሮ የኃይለ ሥላሴ ቤተሰቦች እዛው ግቢ
ገንዘብ ከሆነ ፍቅር እንዳላቸው ሴት ነው የማያቸው። እሷ ግን ከነ ጓደኛዋ ተወሰደች።
ይኸው
ክብራቸው እንዴት እንደሚከባበሩ፣ እንዴት እንደሚፋቀሩ።
ቅንዋ በዚህ ይኸው ትንሽ ላሳያችሁ። ቆይ።
Calendar ሩዋንዳ ዘምቼ ነበር። በጣም ወጣት ነበርኩ። ኢትዮጵያ ጊዮን ሆቴል እንዳላት አላውቅም።
አሁን ይህንን ምን አላቸው ስማቸው እንግዲህ ይህንንም አይቶ ይቅለሰለሳል፣ ይቅለሰለሳል፣ ሲናገር እየቅለሰለሰ ሰው ያታልላል። አሁን ይሄ ፖለቲካ ነው። የጠቅላይ ሚኒስቴር ንግግር መቅለስለሱ ይቅለሰለሳል ብሎ ፖለቲካ የሚተች ፖለቲከኛ ይኖራል በሕይወት ዘመን? እንዴት ሰው ይሆናል? ሰው የሆነ የብልግና የመጥፎ ነገር የተናገረ ወይም የፎከረ ሰው ካለ ህዝብ ላይ ይፎክራል፣ ህዝብ ላይ ይዝታል ቢል እንኳን ጥሩ። ጠቅላይ ሚኒስቴሩ ይቅለሰለሳል፣ ጠቅላይ ሚኒስቴሩ ፎቶ ይነሳል፣ ጠቅላይ ሚኒስቴሩ ያምራል ብሎ መቅናት አለ በፖለቲካ? አረ ያሳፍራል። ታዲያ እድሉን እድላችሁ አይሆንም፣ በእድላችሁ ቅኑ እንጂ አሁን በሱ ተቅለስልሶ እንዲህ ስላማረና እንዴ፣ እድሜ ለእናንተ ማዳት አወጣችሁበት በልጁ ላይ እ? ማዳት ማዳት በማዳት አደርጋችሁት እድሜ። ቆይ መሀል ላይ ትንሽ ላሳየ።
ለምሳሌ እኔ ቢሮ እንደመጣሁ
ቆይ
ላይበለዋል አብሮ ፎቶ
መኪና ይነዳል። ያው መኪና እየነዳ ነው።
በአኗኗር ዘያችን ላይ Impact እንደሚፈጥር ነግራችሁ አልችልም።
እዩ።
ብዙ ግቢ ብዙ ጓሮ
መኪና እየነዳ አሁን ይሄ መኪና ይነዳል። ጠቅላይ ይኸው መኪና እየነዳ ነው የሚያስጎበኘው እንደ ወጣት።
ቤት ቃሪያ፣ ሽንኩርት በሙሉ ምን ይሄ ነው ለፕሬዝዳንቷና
ወይኔ ዘንድሮ የኔ ጠቅላይ ሚኒስቴር ይሄ ነው በቃ።
ከ2 ወር በኋላ ደግሞ ቅድም እኔ ቢሮ ያዩትን ታዩታላችሁ። Store ነበር፣ አፍርሰን እንደ አዲስ የሰራን ያለ ከሰራን በኋላ ሰብሰብ ብለን ያኛውን ክፍት ለማድረግ ማለት ነው።
ይኸውልህ። ስሙ ስሙ፣ እኔ እኮ የምመኘው ኦሮሞ እንደዚህ አይነት ኦሮሞ ነበረ። በፊት ታውቃላችኋል። ኦሮሞን ራሱ መልሶ ያከበረ ልጅ እኮ ነው ይሄ ልጅ። እኔ የምመኘው ኦሮሞ የማቀው ኦሮሞም እንደዚህ አይነት ታሪክ ያለው ኦሮሞ ነበረ የማቀው። እና ኦሮሞን ሌላውን ተውና ትክክለኛ ኦሮሞ ያከበረ ኦሮሞ ለካ እንደ አብይ ነው ብሎ እኮ ሰው እንዲያውቀው ያደረገ ምድረ አረም፣ ምድረ ግንጭ፣ ምድረ ጊንጥ ጠቅላይ ሚኒስትር አብይ ይህንን ሁሉ በሽተኛ እያከመልን እኮ ነው። መለስ ዜናዊ ያሳመመብንን በሽተኞች፣ የ66 ፖለቲካ ያሳመማቸውን በሽተኞች፣ የማርክሲዝም ሌኒዝም የጸነፈጣቸውን የኦሮሞ ህመምተኞች ሁሉ ኢትዮጵያን ከማዳን በላይ የኦሮሞን ታሪክና ባህል የተበላሸውን መልሶ እየገነባ እያኮራን ያለ ልጅ እኮ ነው። ኦሮሞ ከተጠራ በዶክተር አብይ ነው የሚጠራው። በቃ የኔ ኦሮሞ፣ የኔ ቤተሰብ፣ የኔ ጠቅላይ ሚኒስቴር ይሄ ነው እፍ ብያለሁ። አቦ እንዲህ ነው ዝቅ ብሎ ሳያስመስሉ ወርደው ራስን ሳይካብቱ እንደ driver ራሱ እንደ ተራ። እኔ እንደዚህ ነበረ የምሰራው። እኔ 80 ሰራተኛ ነበረኝ አዳማ ላይ፣ ማንም ያውቃል። እያንዳንዱ ሬሳ ልቀብር ሲሄድ ራሴ ነኝ ሹፌር ሆኜ የሚሄደው። በሹፌር መውሰድ እችላለሁ። ሬሳ መድኃኔዓለም ለመቅበር እሄዳለሁና አምቡላንሱን ራሴ ሄጄ ራሴ እየነዳው ነው ሬሳውን ይዤ የሚሄደው።
ሰው ደምቢዶሎ ታሟል ካሉኝ ወይም ባሌ ላይ ታሟል ሆስፒታል ውስጥ ካሉኝ ራሴ ነው ሄጄ የምነዳው። ራሴ አምቡላንስ እየነዳው ማዘዝ እችላለሁ። ሹፌር ሂድና ይዘህና ራሴ ስሰራ ነው የምረካው። በቃ ራሴ እየነዳው በሽተኛውን እየተንከባከብኩ ራሴ ብመጣ ነው የምችለው። በቃ ያ ነበረ። በእኔ የወጣ ጠቅላይ ሚኒስቴር ስለሆነ እፍ ብያለሁ። ስለዚህ የአዲስ አበባ ህዝብ እሬቻን ወጥታችሁ ይውላችሁ በተናዳጆች በምቀኞች የኦሮሞ ህዝብ የኢትዮጵያ ህዝብ ነው። ከአክራሪዎች የምንቀበለው ኦሮሞን በመግፋት ሳይሆን ወደ ኦሮሞ በመቀላቀልና የኦሮሞ ባህል የኢትዮጵያ ባህል ነው ብለህ ስትቀበል ነው። ስታገል ልክ እንደነ ሀብታሙ፣ እንደነ ኤርሚያስ፣ እንደነ ሪዮት ኦሮሞ የሆነ ነገርን በሙሉ የኔ ነው እንዳትል፣ ይሄ ፖለቲካዊ ነው፣ ይሄ empire ነው፣ ይሄ ኩሸቲክ ነው ብለህ የውሸት ፕሮፓጋንዳ እየነፋ ከምትሄድ ህዝቤ የአዲስ አበባ ህዝብ ኢሬቻን ራስህ ተቀላቅለህ አክብር። አለቀ። ያንተ ባህል ነው። ያንተ አንዱ የኢትዮጵያ ውስጥ አንዷ አበባ ናት። ያቺን የማሳያት ኢትዮጵያ ማለት እንዲህ በወጪት ውስጥ ያለን ኢትዮጵያዊ አበባ፣ እነዚህ አበባዎች አንዱ አንዱን አይገፋም አልኩኝ። አዲስ አበባ ህዝብ በፖለቲካ ዘረኞች ሳይሆን ማመን ያለባችሁ ኦሮሞ የኔ ነው በሉና ኢሬቻውን ድምቅ ብላችሁ አብራችሁ አክብሩ። እስኪ ኢሬቻ ለምን መጣ ብሎ የሚገፋ ኦሮሞ ካለ እሱ ዘረኛው ነው። እሱ ኢትዮጵያ እንድትፈርስ የሚፈልግ ነው፣ እንዲገፋ ካለ ማለት። እኔ እስክንድር ነጋን ብሆን ኖሮ ማለት ነው አዲስ አበባ ባለ አደራን ኮሚቴ ጠራና የአዲስ አበባ ባለ አደራ ኮሚቴ ጠራና የኦሮሞ ወንድሞቻችን ጎረቤት አዲስ አበባ የሚኖሩ በመሃል አዲስ አበባ ኢሬቻ በዓላቸውን ስለሚያከብሩ በዓሉ የደመቀና ያማረ ለመሆን በኮሚቴ አቋቁማችሁ አካባቢውን በማጽዳትና ጸጥታ በማስጠበቅና በዓሉ እንዲከብር እናረጋለን። ኦሮሞ የኔ ህዝብ ነው ብለህ ታምናለህ ማለት ነው። ስለዚህ ፍቅርን ስታሳይ ፍቅር ይመጣል። ይሄ እዚህ የሚታየው አዲስ አበባን ለመጥቀን ነው። አዲስ አበባ ነጥቆ እንጮሮራ ይወስዳት ሊወስዳትም አይችል። እዛ ያሉትን አጥፍቶ ኦሮሞን ማስፈር አይቻልም በምንም ተአምር። ምስተር አስገባኝ ገባህ አንተ። ያንተን እኮ nickname አውቃታለሁ። ሌባ አስገባኝ አስገባው። ስለዚህ እኔ በጣም ደስ ብሎኛል። አሁን እንግዲህ እስኪ ጠብቃለሁ። እነ ሀብታሙ አያሌ ምናለሽ ተራ ሚዲያ ተቋም ምናለሽ ተራ ነች እኮ የነሱ ምናለሽ ተራ፣ ምናለሽ ተራ እና ከዚሁ ከኛ ላይ ስሙና እዛ ላይ ተነትኑታል ማለት ነው። ከጂጂ ላይ፣ ከዮኒ ማኛ ላይ፣ ከአንጋሳ ላይ፣ ከተለያየ ፌስቡክ ላይ ከሚያወሩት ላይ ለቃቅሙና ሀብታሙ ከዛ ማስታወሻ ይዞ ነው፣ ማስታወሻ እንደዚህ ያደርጋል። ፊት ለፊቱ ማስታወሻ ነው፣ ሰዎች ጽፎት የሰጡትን ማስታወሻ። ጠቅላይ ሚኒስቴሩ እቺን ቁምቡላ ላይ ያሰራትን ካርታ ያቃታል ያቃታል። የኦሮሞ ባለጊዜነት የሚሰማቸው ጠቅላይ ሚኒስቴሩ ባለጊዜነት ተሰምቶታል። እኔ ባለጊዜነት አይሰማኝ። የሚሰማኝ ኢትዮጵያ መዳኗ ነው የሚሰማኝ። ጠቅላይ ሚኒስቴሩም የሚሰማው እንደዚህ ነው። አለቀ። ሮበሌ ሮበሌ፣ እስኪ ይሄ ሮበሌ ማን ነው? አንተም ያው ባረስ ነው ትም ብሎ ክሪስታ እንዴ? አዎ፣ እሬቻ አዲስ አበባ ብቻ ሳይሆን ጎንደር አዎ፣ ለምን አይከበርም? ኦሮሞ ኢትዮጵያዊ ከሆነ ጎንደር ላይ እሬቻ ቢከበር ጎንደርን ሕዝብ ያስከብራል እንጂ ይቀንሰዋል? ምን በቅን ካሰብን፣ ዘረኞችን መሆን ካልፈለግን፣ ዘረኝነትን የምናጠፋው ዘረኞች የማይፈልጉትን ነገር በማድረግ ነው። ልንገራችሁ፣ እነሱ እኮ ስትከለክሉ ነው አሃ ይኸውና ይጠሉናል ብሎ ፕሮፓጋንዳ ለመስራት የሚፈልጉት። እኔ ብሆን ኖሮ የእነሱን ጩኸት እቀማቸዋለሁ።
ከዛ ልክ አዲስ አበባ ውስጥ ኢሬቻ እናከብራለን ሲሉ "Oh, thank you፣ ኑና አክብሩ፣ አብረን እናከብራለን፣ እኛም በኮሚቴ ውስጥ ተሳትፈን ጸጥታ እናስከብራለን፣ እናጸዳለን፣ አብረን እናከብራለን፣ ህዝባችን ነው፣ በዓላችን ነው ቢባል አለቀ። ፕሮፓጋንዳ የሚሰራ የለም። በር ተዘጋ ማለት ነው። ይሄ ማድረግ ይቻል ነበረ በቅንነት። መስፍን ፈይሳ ሮቢ የእናቴ አያት ነው። ኦ፣ የእናትሽ አያት ነው። ያ ይሆናል እንግዲህ ብንገናኝ ይሆናል። ስለዚህ መልካም ጊዜ። መቼም የነ ሀብታሙን የቤተ መንግስቱ ትንታኔ ላይ የቴዲ ሪኦት ይህን ሳይተነትኑ ካለፉ ምኒልክን እንደማይወዱ በዚህ አረጋግጣችኋል። ስለ ሚኒሊክ ቢያወሩ ውሸታም እንደሆኑ አስቡ። እንግዲህ አዲስ አበባ ያለው ጋዜጠኛ የተመስገንም የእስክንድር ነጋም ቴዲ ሪኦትም 360 ምናለች ተራም ይህን ነገር በበጎነት አድንቆ share ካላረጉ ምኒልክን ለፕሮፓጋንዳ እንጂ እንደማይወዱት አረጋግጠናል ማለት ነው። ስለዚህ ይሄ በውሸት አስመስሎ ሳይሆኑ ነኝ ማለት አይቻልም። ረግፋችኋል። ከኢትዮጵያ ባንዲራ ስር ረግፋችኋል። አሁን ከምኒልክም ርዕዮተ ዓለም ስር ረግፋችሁ ትነጠላላችሁ ማለት ነው። ስለዚህ ጠቅላይ ሚኒስቴሩ ምኒልክን የምትወድ ከሆነ የምኒልክን አቧራ አራግፎ እንደገና መልሶ አድሶ በጎ ነገርን ወስዶ መጥፎውን አስወግዶ ወደፊት ደምሮ መቀጠል እንደሚቻል አሪፍ ነው። በተረፈ ዲሲ ላይ የተዘጋጀው የኦርቶዶክስ ቤተክርስቲያን ሰልፍ አሪፍ ነው። ፖለቲካዊ አልነበረበትም። ጥሩ መልእክት ነው። አንድ ግን ላረጋግጥላችሁ የምፈልገው ታሪክ የምናውቅ ከሆነ፣ ታሪክ የሚያጣላን ከሆነ፣ ታሪክ እዚህ ነበረ ካለን ኢትዮጵያ ኦርቶዶክስ የኢትዮጵያ ባለ አደራ ታሪክ ናት። መስራች ናት፣ አስተዳዳሪ ናት። ሙስሊም፣ ፕሮቴስታንት፣ ምን መንግስት ምን እስከሚመጣ ድረስ አገርን የመሰረተች ናት። እዚህ አገር አሜሪካን ህንዲያን አሜሪካኖች ታክስ አይከፍሉም። አገሪቷን ስለመሰረቱ ለአገሪቷ ስርዓት በመዘርጋት ውስጥ ትልቅ ታሪክ ስላላቸው ኢትዮጵያ ኦርቶዶክስም አቅለሸለሻችሁ፣ አስነጠሳችሁ፣ አስሮጣችሁ ኢትዮጵያ ኦርቶዶክስ ለኢትዮጵያ አገር ምስረታ መሰረተ ድንጋይ የጣለች ባለውለታ አንጋፋ የእምነት ተቋም ነው። ይህንን እውቅና አልሰጥም የሚል ወንድሜ ባልተመሰረተ ቤት ውስጥ፣ ባሌለ መሬት ውስጥ፣ ባሌለ ነገር ላይ መሆን አይቻልም። ለአንተ መኖር ኢትዮጵያ ኦርቶዶክስ ቤተክርስቲያን መኖሯን፣ የዛሬ ሙስሊም ኢትዮጵያ ውስጥ መኖር፣ የዛሬ ፕሮቴስታንት ኢትዮጵያ ውስጥ መኖር፣ ኢትዮጵያ እንደ ኢትዮጵያ ሀገር ለመሆን ስርዓት በመዘርጋት፣ document በማስቀመጥ፣ ሃይማኖቶችን welcome ብላ በማስቀመጥ ይሄ የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ገብቶ ጥናታዊ ጽሑፍ ያላጠናን research ና ምርምር ያላደረገ ኢትዮጵያዊ ፖለቲከኛ፣ ኢትዮጵያዊ ታሪከኛ፣ ኢትዮጵያዊ ሳይንቲስተኛ ዓለም አቀፉ ማህበረሰብ የለም። ምክንያቱም በፋይል ጠርዛ በብራና ተጽፎ በቀለም የተጻፉ ታሪኮች የሚገኙባት ብቸኛዋ ሙዚየም ኢትዮጵያ ኦርቶዶክስ ነች። ይህን ስንል ሌሎቹ ግን አይመለከታቸውም ማለት አይደለም። እኔ አንጋፋ ልጅ ለአባቴ አንጋፋ የመጀመሪያ ልጅ ከሆንኩ ከኔ በኋላ የተወለደ ልጅ እኔን ያከብረኛል። የኢትዮጵያ ኦርቶዶክስን በእምነት ደረጃ ማንም ቢሆን ኢትዮጵያ ውስጥ መከበር ግድ ነው። ባለ መስራች ባለ አገር ናት። እስኪ የትኛው ታሪክ ጻፊ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሙዚየም ውስጥ ገብቶ ታሪክ ሳነብ ታሪክ ጽፌያለሁ የሚለኝ አንድ ሰው እጁን አውጥቶ ይናገር። እያንዳንዱ ሙስሊም ታሪክ ጻፊ፣ እያንዳንዱ ነጭ ታሪክ ጻፊ፣ እያንዳንዱ ጥቁር ታሪክ ጻፊ ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉትን ብራና ጽሑፎችን በመጠቀም የኢትዮጵያን ታሪክ አጣመውም አቃንተውም ጽፈዋል። ስለዚህ ኢትዮጵያ ለመኖርና ኢትዮጵያ ኢትዮጵያ ብላ ለመቀጠል ትናንት መሪዎችን ትሾም ነበር። ትናንትና ታሪክ ጠርዛ ታስቀምጥ ነበር። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን አገር ነው ስንል ውለታ ስላለን ነው። ቤተክርስቲያናችን ለሀገሪቷ ውለታ ሰርታለች። ይህንን አልቀበልም ካልክ ሌላውን ታሪክ ልታወራልኝ አትችልም። ምክንያቱም ታሪክ reality ከሆነ፣ ታሪክ እውነት ከሆነ አንተ የምትፈልገውን ታሪክ ብቻ እኔን ልታጎርሰኝ አትችልም። እውነተኛ ታሪኩንም ተቀብለህ ለዛች ሀገር ኢትዮጵያ ኦርቶዶክስ ባለ ውለታ ናት የሚለውን ማንም ሊደራደር አይገባም። ይሄ ሀቅ ነው። ኢትዮጵያ ኦርቶዶክስ ቤተ ክርስቲያን የኢትዮጵያ ባለ አደራ፣ ባለ ታሪክ፣ ባለ ቅርጽ ናት ካልን ቤተ ክርስቲያኑ ውስጥ ያሉትን ቅርጾች እንኳን በር ብንዘጋ ኢትዮጵያ ማወቅ አትችሉም፣ አትችሉም። አሁን ካለችበት እንጂ ወደኋላ ተመልሳችሁ ማየት አትችሉም። ኢትዮጵያ ኦርቶዶክስ ያሉትን መዛግብቶቿን አላስጎበኝም፣ አላሳይም ብላ ብትዘጋ የኢትዮጵያን ታሪክ ወደኋላ ሄደህ ማየት አትችልም። ከጨለማ ጉዞ ነው የምትነሳው ማለት ነው። ስለዚህ እቺ ቤተክርስቲያን የኢትዮጵያ ፋይል ስለሆነች ፋይሏን ደግሞ ማክበር የግድ ነው የሚል ይሄ reality ነው። ሌላውን ታሪክ የግድያ ታሪክ ታሪክ ነው ሐውልት ይሰራልኝ ብለህ ስታሰራ የመልካሙን ታሪክ አምነህ መቀበል ካቃተ አንተ ሰው አይደለም። ሰው ገደለኝ ብለህ ታሪክ ሐውልት ከሰራ ሰው መልካም ያደረገልህን ማክበር ግዴታ ነው የሚሆንብህ። ይሄ ግዴታ ነው። ምክንያቱም ኢትዮጵያ ኦርቶዶክስ ቤተክርስቲያን ለሙስሊም፣ ለፕሮቴስታንት፣ ለኢትዮጵያ መሰረተ ድንጋይ መጣል፣ system መዘርጋት፣ እድገት ማምጣት፣ ስነ ጽሁፍ ማስተማር፣ ሌላ ይቅርና ከኢትዮጵያ ውስጥ እኮ ዘመናዊ ትምህርት ከመጀመሩ በፊት ድንቁርና ማስተማር የጀመረችው ቤተክርስቲያን ነች። ሀሁ አቦ ጊዳዬ ውዞ ብላ ትምህርትን ፊደል ያስጀመረች ብቸኛዋ የእምነት ተቋም ኢትዮጵያ ኦርቶዶክስ ነች። ለእያንዳንዱ መሰረተ ትምህርት ሳይጀመር ኢትዮጵያ ኦርቶዶክስ ቤተክርስቲያን የአካባቢ ልጆችን ቆሎ ተማሪ እያለ ትምህርት ታስተምር ነበር። ስለዚህ ሙዚየም ናት፣ ሀገር ናት የምንለው በቂ ማስረጃዎቿ ስለሚናገሩ እንጂ ዝም ብለን ታሪክ ያልሆነውን ነገር ለመብለጥ ኢትዮጵያ ኦርቶዶክስ ቤተክርስቲያን ኢትዮጵያ ላይ ውለታ አላት አንልም። ማስረጃዎቹ ሌላውን ታሪክ አንብባችሁ እጅ ተቆረጥን ጡት ተቆረጥን ብላችሁ ሐውልት ካሰራችሁ ኢትዮጵያ ኦርቶዶክስ ለሀገር የመሰረተችውንም መናገር አለባችሁ። እውነታውን ታሪክ ማለት ነው። ይሄ ነው። Thank you። መልካም ጊዜ፣ መልካም ቆይታ። አይመስላችሁም? አልተግባባንም? እንግዲህ መጨረሻ ነገ እነ ቴዎድሮስ ጸጋዬ፣ ነገ እነ ሀብታሙ አያሌ፣ ነገ ከዛሬው documentary ፊልም በኋላ የሚሉትን ምን እንደሚሉ ብቻ ሰምቼ ምን እንደሚሉ። መልካም ጊዜ፣ መልካም ቆይታ።